አይጠይቅም እንደ እኛኝ ከማለት ውጭ ፈጣሪ ወይ እንደው ሰው አይደሉም። በቁም የሞቱ ናቸው።
አይዞሽ ማር አይዞሽ አይዞሽ እና አትጨነቂ፣ አይዞሽ ረጋ በይ።
ተረጋጊ፣ ተረጋጊ፣
ወላሂ እኔም ራሴን ነው ጎዳሁኝ እንጂ ምንም እንትን አደረገ ግን ማለት ነው። ሀብትሽን ጠዋት አውርቻለሁ እና ብሩክ ለሙሽም ለሀፍትን ቃል ገብቷል ይመለሳሉ ብሎ እና እኔ ራሴ በቴሌግራም አልቅሼ እንትን ነው ያፈሰስኩኝ እና በቴሌግራም በሀፍት መስመር ማለት ነው። እኔ አልቻልኩም ነበረ። ዛሬም እንዳያች እንደ እብድ ነው እየሆንኩ አልኩኝ። ከዛ ላይ በቃ እና አስቸገርኩኛ ግን የት ነው የሄደው ብዬ አስቸገርኩኝ፣ ጠየቅኩም ማለት ነው። ካላነገርክ ማለት ነው አልኩ። እኔ እዚህ የሰው ሀገር ለአንድ ነገር ቢሆን እነሱ ነው ስል በቃ አንቺ ስላስቸገ እሱ ጋር እኔና ጓደኛ የሆነ ነገር እያሰራን ነበረ ሀፍቲሽ ጋር ማለት ነው። ከዛ በዛ ምክንያት ነው ማናገር የቻለኝ ማለት ነው። ከዛ እሱ ያለው እኔ ወደ ዱባይ ነው ግን ይመጣል። አሁን እሱ ትንሽ ጊዜ ነው ግን እረፍት ይፈልጋሉ። ትንሽ ጊዜ ስጡ ስላለ ዝም ብለን አለቃ ለሙሽም ለእኔም ቃል ገብቷል ይመጣል። ኢማኑን ብለዋል ሀፍትሽ ወላሂ ዛሬ ነው ያወራውኝ።
የት ዱባይ ነው ያለሽ?
እሱ ዱባይ ነው ያለው።
ሲጀመር ማለት ነው
ዱባይ ነው እኮ የሄደው እሱ። እንዴ አልሰማችሁትም
ቢሄድ እውነት ቢሄድ ልንገራችሁ፣ ኤርፖርት ውስጥ ላይ ስልክ ይቻላል አይደለ ወይ? ቲክቶክ ላይ ወይ እንትን ላይ ወይ ምናምን ላይ ሲሳፈር post ያደርግ ነበረ። ዛሬም
አለ
አርጓል።
እሱ ግን ቪዲዮ መቅረጽ እኮ ምክንያቱም ብሩኬ ማለት ነው ልንገራችሁ፣ ብሩኬ ሪፖርት ውስጥ ለመግባት እሱ መጀመሪያ ጊዜ ነው።
ሪፖርት እያደረገ ነው።
ከዚህ በፊት ገብቶ አቅም ሪፖርት ማለት ነው። ለዛ ነው እንጂ እሱ እንዶ ቢችል አውሮፕላን ውስጥ ሆኜ ራሱ ቪዲዮ ሊቀር ጠይቄያቸው ቢችል ይለቃቸዋል ብሏል። ግን አውሮፕላን ውስጥ አይፈቀድም።
ይበል እንጂ ውዴ፣ ይኸውልሽ የዩቱብ ቪዲዮ መቅረጽ ላይችል ይችላል እንጂ በራሱ ስልክ መፍትሽ ነው።
ይቻላል ይቻላል።
አይሮፕላኑ እስኪነሳ ድረስ
እሱ ካልፈለግ እሱ እኮ አሁን እኮ በስልክ በራሱ ስልክ እንዲሊቀርጽ ማለት ነው። በራሱ ውስጡ normal አይደለም ማሬ። እሱ እንደዚህም ብሎ በደስታ ቢሄድ ባይኖር ይቀርጻል። አሁን ራሱ ውስጡ አዝኗል። ጓደኞቹ ተለያይቶ ውስጡ ስብር ብሏል። አንቺ ደስተኛ ስትሆን እኮ ነው ሁሉንም ነገር ማድረግ ፈቃደኛ የምትሆነ። ውስጥ ደስተኛ ካልሆነ ምንም ልታደርግ አትችልም እኮ ማሬ።
በቃ ዱባይ ከሆነ እኛ እንፈልገዋለን።
እኮ ዱባይ ነው ያለው ልጁ። እሱም ከያቺ ፋፊ ጋ ነው ያለው እኮ፣ ፋፊ ጋ ነው ያለው እሱ።
እናንተ የማይመስል ነገር
አይ እቺ ደግሞ በሉ በሉ።
በእግዚአብሔር
እናንተ እመኑኝ ወላሂ ነገም እሱ ማለት ነው ያለበት ቦታ ወይ ቪዲዮ ሰራል ብሏል አይደለ? እሱ prank ካልሆነ ማለት ነው እኔን ወላሂ ውሽ ዘቅዝቁ ድንክ እንደ ፍላጎት ግን ወንድሙ ተናግሯል። ዱባይ ነው ያለው ወይ ካመናች ካስታወሽ አለ ሀይሚ የተጠፍታ የመጣችበት ጊዜ ከውጭ የተመለሰችበት ልጇ ጋ ነው ብሏል። እመኑልኝ ነገም ቢሆን እሱ ቪዲዮ ይሰራል።
ማራኪ በቃሽ ባያት ምንድን ነው እናቴ፣ ለእናንተና መንገድ ያተክፈችልን እስቲ ተይኝ እባክሽ እንኖርበት ጠራሽን ተናገረው ትላለች። እስቲ ተይኝ።
ላ እውነት እሱ ስላለኝ እኔ ምንም አውቀው ነገር
እሱ ያለሽን ነገር በውስጥ ያዥው፣
በቃ በውስጥ ያዥው። እንዴ ዝርክፍ
እዚህ ጋር እየተጨነቀች ስላየሁ እኮ ናት። እና ግን ምክንያቱም ይመለሳል እዚህ ጋር እያለቀሰ ስለዛ ነው ኢቴ እዚህ እያለቀሰ ስለዚህ ለእሷ እኮ ነው እንዲህ ልታጽናና ምክንያቱም ይመለሳል።
Follow ተደራረጉና በውስጥ አውሪያ ማሬ እንደዚህ አይነት ወሬ
እኔ ስጠይቀው እኮ የት እንደሄደ እኮ አገሩ አልነገረኝም ብሎኛል። ጌታንን አገሩ አልነገረኝም፣ ግን ቶሎ ይመለሳል። ወዴት ሀገር እንደሄደ ግን አላቅም። ብቻ ከሀገር ወጥተዋል አለ እንጂ ዱባይ ነው ምናምን ጌታን አላለኝም። አላቅም ነው ያለኝ።
እናንተ
እኔ ደውዬ
አይ ይመለሳል ብሏል፣ ይመለሳል ብሏል። እንደውም ሰሞኑን ታመሻል አይደለ? አሁን ደግሞ
በእግዚአብሔር ዝም ብላችሁ ወዲና ወዲህ አታድርጉ ነገር
ካላስተውት በቃ የትም ይሁን የትም ደህና ይሁን ባለበት ጣሪው
እኛ ማለት ነው። እናንተ ለምን የምትከራከሩት? በቃ ቦታውን እራሳቸው ያስታውቃሉ። ያለበት የትም ይሁን እሱ ሰላም ይሁን ብቻ። ጉድ እኮ ነው። ምን ሆናችሁ ነው?
ማለት በቃ እናንተ አሁን ሁሉም የሚቻለው ቶሎ እንዲመለስ በ comment ምናምን እንትን ማለት ነው። የትም ይሁን እሱ ብቻ ይመቸው፣ ይሳካለት፣ በሰላም ወደ ሀገሩ ይግባ። ሌላ ነገር አይደለም። የትም ሂድ የትም ብቻ ልጅቷ በጣም ስለምታሳዝን
የት አሁን እኮ ቻናሉ ራሱ እኮ ሌላ ሰው ነው እንትን እያለ ቤት ነው በራሱ እሱ ለቀቃ አለቀቅ እኮ።
ምን ነው እንዴ? ምን ነው አንቺ ከሀገር ስትወጪ እኮ የእንትን data ይሰራል እኮ ማለት ዋይፋይ
Data ማ ይሰራል። ዛሬ አሁን ቻናሉ ማን ለቀቀበት? ስለዚህ ቻናሉን ትቶ ነው ሄደው ማለት ነው።
ቻናሉን እሱ አይደለም እኮ የሚለቀው፣ ሲጀመር ካሜራማን ነው የሚፖስተው።
ቻናሌን ትቷል።
እሱ ሲጀመር ከጥንቱም እሱ ምን አገባው?
እኮ አሁን ዩቱብ መፖሰት አይችልማ። አሁን ያለበት ቦታ ዩቱብ መፖሰት አይችልማ።
እሱ አይደለም እኮ የሚፖስተው ኢቴ
ልክ ነው። ቪዲዮ ቀርጾ መላክ
በስልክ የራሱ edit አድርጎ የሚፖስተው ካሜራማን ነው። እነሱ ምን አገባቸው? መቅረጽ ብቻ እኮ ነው እነሱ የሚቆጣጠረው ካሜራማን ነው። እነሱ ከዛ ውጭ ምንም አያደርጉ። ስለዚህ የትም ሆነ የትም እነሱ ሰላም ይሆኑ ብቻ። አዲስ ገቢ አውራ ወንድ ሴት
እና ፈጣሪ ጠብቃቸው። ሀይሚዬንም እንግዲህ ፈጣሪ
ግን እናንተ በውስጥ አንድ ነገር ልንገራችሁ እስቲ አንዴ ስሙ። አንድ ሰው በውስጥ ምስጢር ወይ አንድ ነገር ብሎ ለአንድ ሰው የነገረው ሚዲያ ላታረግፉ። እግዚአብሔር ምስጢር ጠብቁ እስቲ።
አይነገርም። በውስጥ ያወራችሁትን እዛው
አንድ ሰው ለምነሹ አጋራሽ አይደል? ያንን ነገር ዋጥ አድርጊ፣ ያዢው፣ አታውጪ። በጌታ እንዴ ይህ መውደድ አይደለም።
በጣም ነው
እንደው ዝርግፍግፍ ዝርግፍግፍ አራገችብን እኮ እንዴ! ሆሆ አስደነገጠችኝ።
ኧረ እናንተ እኔ ዝንግርግ አይደለም ላ ኢቴ እዚህ ጋር እያለቀሰች ለዛ ነው እንጂ እኔ ለዛ ፈልጌ አይደለም። ለእናንተ መናገር ፈልጌ ኢቴ እንድልትረጋጋ ፈሰለ እሷ ሰሞኑን ታማ ነበረች ባይዘው ለዛ ታማ
አመሰግናለሁ።
እሷም ታወራለች እኮ
እኮ በቃ እዛ እኔ ያወቅኩበት እንጂ ያወራት በቃ ምንም ሌላ ነገር የለም እኮ።
እሺ ችግር
አይ ማለትም እናመሰግናለን ግን አትናገሪ ለማለት ነው።
Follow ተደራረጉና ውስጥ ለውስጥ አውርሹ። Follow ተደራረጉና ውስጥ ለውስጥ ጻፍ ጻፍ ተደራረጉ።
ኧረ እንገናኛለን እኛ በውስጥም ታውቀኛለህ።
ኧረ እኛ በመስመርም እንገናኛለን፣ ችግር የለም።
ኢሞ ላይ እንገናኛለን።
ስሙ ሲጀመር ቢያንስ ማለት ነው ቪዲዮ ቢያንስ በእሷ መቼም አይጨክንም።
እሷ ያመመች ልጅ ነች ወይ የጠየኳት እሷን አይደል?
አዎ እማዬ፣ ልብ የሚያመኝ እኔ ነኝ። አዎ
እኮ ለዛ እኮ ነው የእኔ ውድ እንዴት ሆንሽ?
ውዴ ታዲያ እያመመሽ መጀመሪያ ለራስሽ first ራስሽን ስትሆኚ ነው።
እሷን ሳሞኑም ልንገርሽ፣ ሳሞኑም ራሱ ታማ ማለት ነው። ስልኳ ሁላ አረቦች ነው እያነስ አረቦች እጅ ነበራት። በዚህ በሽታ ደግሞ እንደዚህ ስትሆን ተመልሳ ብትታመም እቺ ልጅ እኮ በኋላ ብዙ እንትን ላይ ነው የምትወድቀው። ለዛ ነው እኔ እንትን እያላላት።
የዚች ልጅ ነገር በጣም ከባድ ነው። ግን እግዚአብሔርን ተይ፣
ተረጋጉ፣ ራሳችሁን ጠብቁ።
ተረጋጉ፣ ራሳችሁን ጠብቁ። እግዚአብሔርን
አታልቅሱ። የምር እኔ በነገራችን ላይ እኔ በእነሱ ምክንያት ማለት ነው በፊት አንድ ቀን መጀመሪያ ላይ እንዲያችን ሴትዮ እንዲያመጣ ስንዘቀዝቃት ስንሰርባት የዛን ሰዓት ሀይሜ ከተናገረ ወዲህ በቃ ስራ ነው እንደፈለግን እንሆን እናንተ ሰራችሁ ከኛ ተማሩ እንጂ እኛን አትሳደቡ እንዲህ አትበሉ ካላይ ወዲህ በቃ እንትን አለለም። ያኔ አብረው እንዲሰሩ ብፈልግም ይህን ያክል ግን እንትን አለለም። በቃ አመንኩ እውነቷን ነው ብዬ ለራሴ ያሳመንኩት እንጂ ፊት በጣም ነበር የምናደደው።
አሁን ዛሬ እኔ እንጃ አላለቅስም ብዬ ነበር። ጓደኞቼ ገብተሽ እንዳታዩ ሲሉኝ record አድርጎልኝ ኧረ ይሄማ ገብቼ ያለው ብዬ ስገባ ደግሞ በዛ ላይ ደግሞ ሀሰን እንዴት እንደሚፎክር ኧረ አንቺ ነሽ ያስኬድሽው።
ምንድነው እሱ ከስር የሚጻፈው? ሁሉንም ሰምቻለሁ። ምንድነው የሰማኸው?
ኧረ በመድኃኒዓለም እህት የለውም እንዴ እሱ? እህት ከሰው አልተፈጠረም እንዴ? ሴት ልጅ ሰውነቷ ሁሉ አልቃ እኮ የለችም እኮ። በዛ ላይ ደግሞ ልቅ ብላለች እኮ።
ደግሞ የሰሞኑ ደግሞ ትንሽ የኔ ፍቅር
ስልሽ እዚህ ጋር አሁን እሷም እንዳጋጠማት አይታወቅም። የምነግረው ነገር ብዙ ነገር ነበረኝ አለች እኮ። ወይም በሱ ምክንያት ሊሆን ይችላል እኮ። ምንም የምታውቀው ነገር የለም።
አንቺ ለእሷ ጠላት ማን እንደሆነ ታውቃለህ?
ማንም አላወቀላትም እኮ።
ግን ማለት ነው ቤኪ ጠገቧ ላይ ያለው እሱ ትኬት እያስቆረጣት እንዲልሄድ እያወቀ ሳይናገራት እና ፍሬ ሙላ እየተደውሎ ለእሷ ደውሎ አግኝታ ብትሄድ እቺ ልጅ ምን ችግር አለ?
እናንተ ደህና ደሩ። Bye bye። ሊወጣ ነው። እናንተ ዝም በሉ።
አዎ ዘርግፊን ማሬ ዘርግፊን፣ እንደዛ ነው የሚሻለው።
ደህና ደሩ። ቤኪ ቤኪ አትበሉ።
ደህና ደሪ።
ቤኪ እያንዳንዱ ላይ ችግር አለው።
ቤኪ ምክንያት ምክንያት ስላለው ሊሆን ይችላል ለስራ ነው።
ማንም ጥፋተኛ አይደለም።